ሰላም፣ እንዴት ናችሁ? ፍቅር ነኝ። ዛሬ የምናወራው ሁላችንም ሴቶች በ common በሆነ ሁኔታ የምንወዳቸው ወንዶች ምን አይነት ናቸው የሚለው ነው። አብራችሁ ነው። በመግቢያ ላይ እንደተናገርኩት ዛሬ የምናወራው ደግሞ ሁላችንም ሴቶች በዋነኝነት ወይም በ common በሆነ ሁኔታ፣ common በአማርኛ ምንድን ነው? ጠፋ። Common ምንድን ነው? ችግር የለም። እሺ በቃ እናንተ common ን ትነግሩኛላችሁ። ችግር የለም። በ common በሆነ ሁኔታ የምንወደው ወንድ ምን አይነት ነው የሚለውን ነው የምንመለከተው። ያው difference አለ። ሰዎች እንዳሻራችን ሁሉ አመለካከታችንም ፍላጎታችንም ይለያያል። ግን ደግሞ እንደ ሴት ደግሞ የሚያመሳስለን ነገር አለና ሴቶች አብዛኞቻችን almost ሁሉ ማለት ይቻላል ምን አይነት ወንድ እንወዳለን? የመጀመሪያው በራስ የሚተማመን ወንድ ነው። በራስ መተማመን ያለው ወንድ ምን አይነት መሰላችሁ? የሚፈልገውን ያውቃል። Relationship ሲጀምር ራሱ ምን እንደሚፈልግ ካንቺ ያውቃል። ከሱ ምን እንደሚጠበቅ ያውቃል። በሰዎች ሀሳብ ወይም በሰዎች ተጽዕኖ ስር አይደለም። ይሄ አቋሙን የሚወላውል አይነት አይደለም። የአቋም ሰው ነው። ከዚህም ባሻገር ደግሞ የሚፈልገውን ያውቃል። ግራ አይጋባም ወይም ግራ አያጋባሽም። ባጭሩ ግትር ነው እያልኩሽ ሳይሆን ሰዎችን ሀሳብ ቢያደምጥም ራሱ ግን የሚያምንበትን ነገር የሚያውቅ ነው። ስለዚህ confident የሆነ ሰው ለስራ ራሱ የሚመች ነው፣ አይደለም ለ relationship። በራስ መተማመን ያለው ወንድ ለስራ ራሱ የሚመች ነው። ሰው የመጀመሪያ ይሄ ነው። ሁለተኛው የምንወደው ወንድ ደግሞ ምን አይነት ነው? ገደብ ያላቸውን ወንዶች፣ boundary ያላቸውን ወንዶች እንወዳለን። ከዚህ ቀደምም ተናግሬያለሁ። ብዙ ወንዶች የምትሳሳቱት እኔ መልካም ነኝ፣ ጥሩ ነኝ፣ በቃ ብዙ ነገር አድርጌላታለሁ፣ እሷ ግን በቃ ታመን እንትን ማለት አትወደኝም ያን ያህል፣ እንደውም የሆነ ዱርዬ ጓደኛ ነበራት፣ እሱን ነው የበለጠ ትወደው የነበረው ትላላችሁ። ወንድ ማን ነው ዱርዬ ሰው ነው ዱርዬ የማይንከባከባችሁ የሚያበሻቅጣችሁ ሰው ነው የምትወዱት ይባላል። ይሄ ግን misconception፣ ይሄ የተሳሳተ የተወላገደ ምልከታ ይመስለኛል። አንደኛ ብዙ ጊዜ ጨዋ ወንዶች፣ ከዚህም በፊት ብያለሁ፣ boundary አታበጁ። በቃ ማለት የማትፈልገውን እያረገች፣ አንተ የማትወደውን ነገር እያረገች እያየ ላለማጣት ብለህ ጸጥ ትላለህ። ደስ የማይልን ነገር እየተደረገ እያየ እሷ እንዳትቀየም ብለህ ጸጥ ትላለህ። Why እንዴ? በአቋምማ መጽናት አለብህ። Boundary ገደብ no፣ እንዲህ ስትይ እኔ ደስ አይለኝም ወይም no ይሄንን አልፈልግም ማለት አለብህ። ሁሌ እሷን እንደ እንቁላል አይደለም እንትን ማለት ያለብህ፣ አንተም ስሜት አለ። ስለዚህ ገደብ አበጅ። እንደውም አንዳንድ ጽሁፎች ላይ ሳነብ ምንድነው ብዙ ሴቶች ለ player፣ ይሄ ለዱርዬ ወንድ የሚሳቡት ምንድነው? ዱርዬ የሚለው ቃል ላይገልጥልኝ ይችል ይሆናል። Player ይሄ ብዙም ምን ልበላችሁ፣ ይሄ ጨዋ ያልሆነ ሰው የሚሳቡት ምንድነው? ያኛው boundary ውን ያውቃል። አይ እንግዲህ አንቺ ደግሞ አበዛሽ የሚል እንትን አለ። እኔ እንደዚህ ስታደርጊ ደስ አይለኝም ይላል። ጨዋው ግን ምስኪኑ ወንድ ግን በቃ ብትረጋግጠው ብትሰድበው ምን ብትለው ዝም፣ no፣ እንደዚህ አይደለም relationship። In fact እኛም ሴቶች ራሱ የምንወደው ወላጅ አለ የሚለው ማለት አይ እዚህ ጋር እንግዲህ አበዛሽው ፍቅር የሚለኝን እኔ personally ብትጠይቁኝ ዝም ብሎ እሺ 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 የሚለኝ ሰው የማይመስጠው ከሆነ no እኔ ይሄንን እንትን አይደለም የኔንም አዳምጪኝ ማለት መቻል አለባችሁ። ስለዚህ boundary ያችሁን እወቁ። እንደዚህ boundary አስምረ ከሄደች ትሂድ አትሆንም። ህይወት እንደዛ አይደለም። ትዳር ላይ ስትመጡ ገና ብዙ boundary እንትን ትሉ የለ እንዴ? ያኔ እኮ ትጋጫላችሁ ብዙ ነገር። ስለዚህ ያ ከመሆኑ በፊት እውነተኛ ሴት ማግኘትም ከፈለክ አንተ፣ እኛም ደግሞ የምንወደው ብዙ ሴቶችን የምንርቀው ለዛ ነው። አንዳንዴ ዝም ብሎ እሺ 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 በቃ እንዴ no፣ አንዳንዴም እምቢ፣ አይ ይሄንን አልፈልግም ይሄንን አልወድም ማለት መቻል አለባችሁ ወንዶች። ስለዚህ ገደብ ያለውን ወንድ እንወዳለን። ሶስተኛው ደግሞ ጨዋታ አዋቂ ነው። ሁሌም ሁሌም እንደለፈለፍኩ ነው ይህ ጉዳይ። ጨዋታ ማወቅ ሰውን መዘርጠጥ፣ የሰውን ስብዕና መንካት፣ ዝም ብሎ መለፍለፍ፣ ዝም ብሎ ማንጓጠጥ አይደለም። ጨዋታ አዋቂ ወንድ ማለት እንዴት መናገር እንዳለበት፣ እንዴት ነው smile ፊትሽ ላይ ማስቀመጥ እንዳለበት ማወቅ መቻል ራሱ ጥበብ ነው። ሰውን ማሳቅ መቻል ራሱ ጥበብ ነው። ይህ እስኪ ኮሜዲያኖቻችን፣ እኔ I'm sorry፣ አብዛኞቹ እንጨት እንጨት ነው የሚለኝ እኮ፣ my God። ምንድን ነው ማለት mood ይዛሉ እኔ ከነሱ ይልቅ እግዚአብሔር ኮሜዲያን ነኝ ሳይል በየፌስቡኩ የሚጽፉ፣ ኮሜዲያን ነኝ ሳይል ሬዲዮ ፕሮግራም የሚያዘጋጁ አንዳንድ ሰዎች፣ እነዚህ ሰዎች እኮ ራሳቸውን ኮሜዲያን አላደረጉም እንጂ በጣም እኮ ያስቃሉ እላለሁ። እና ይሄ የሰውን ሃይማኖት፣ የሰውን አቋም፣ የሰውን ስብዕና የሆነ የሆነ ነገር ውርድ ማድረግ አይደለም ማሳቅም፣ ጨዋታም እንደዛ አይደለም። Relationship ላይ ወንዶች ብዙ ጊዜ የምትሳሳቱት በለፈለፉ በአፍ ይጠፉ ይባል የለ፣ ብዙ ለፍልፋችሁ ለፍልፋችሁ በቃ እውነት አንናገርም። ለፈለፍክ እኮ ላንል እንችላለን፣ ግን እንሸሻቸዋለን። ብዙዎቻችን የምንወደው ጨዋታ አዋቂ ነው ሲባል መናገር ያለበትን የሚያውቅ፣ ምን ማሳቅ እንዳለበት የሚያውቅ፣ የማያንጓጥጥ ሰው ታውቃላችሁ። ማለት አንዳንዴ ጥሩ ተናጋሪ የሆኑ ሴቶች እውነት ለመነጋገር ከማይናገሩት ወንዶች የተሻለ የሴት የማግኘት opportunity አላቸው። ለዛም ነው በጣም የሚያስቁ ሰዎች፣ የሚያዝናኑ ወንዶች በጣም ተከበው የምናየው በሴቶችም በወንዶች።